قال رسول الله صلى الله عليه وسلم: من يرد الله به خيرا يفقهه في الدين። አላህ ኸይርን ያሻለትን ሰው ዲኑን ያስተምረዋል ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። التيسير።
بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم وبارك وأنعم على نبينا محمد وعلى آله وصحبه أجمعين، ما بعد، السلام عليكم ورحمة الله وبركاته። ውድ የተከበራችሁ ተመልካቾቻችን፣ አንድ ሰው ጠጥቶ ያተረፈው ውሃ ሁክሙ ምንድን ነው? ጠሃራ ነው ወይስ ነጃሳ ነው? ሐየዋን ወይም ደግሞ እንስሳት ጠጥቶ የተው ወይም ደግሞ ከእንስሳት የተረፈ ውሃ ጠሃራ ነው ወይስ ነጃሳ ነው? ይህንን ሁለቱን ጥያቄዎች በዝርዝር በዛሬው ፕሮግራማችን የምንመለስ ይሆናል። አብራችሁ ቆዩ።
التيسير።
ውድ የተከበራችሁ ተመልካቾቻችን፣ ይህ ተከታታይ የሆነ አተይሲር የተሰኘ የፊቅህ ትምህርቶቹን በቀላሉ ለሁሉም ሰው የምናደርስበት ልዩ ፕሮግራማችን ነው። በዛሬው ፕሮግራማችን በመግቢያ ላይ ያነሳናቸውን ሁለቱን ጥያቄዎች በዝርዝር የምንመልስ ይሆናል። በመጀመሪያ ደረጃ ከሰው ልጅ የተረፈ ውሃ ማለት እሱ ጠጥቶት ከሱ የተረፈ ውሃ ሁክም እንመለከታለን። ዑለማዎቻችን ረሕመቱላሂ ተዓላ ዐለይሂም በአጠቃላይ እንደተስማሙት አንድ ሰው ከሆነ ውሃ ጠጥቶ ያ ውሃ ከሱ ተርፎ ከሆነ ያ ከሱ የተረፈው ውሃ ጠሃራ ነው፣ ያለምንም ጥርጥር ማለት ነው። ያ ሰው ሙስሊምም ሊሆን ይችላል፣ ሙስሊምም ላይሆን ይችላል፣ ጀናብተኛ ሊሆን ይችላል፣ ሐይድ ያላት ሴት ልትሆን ትችላለች። በምንም አይነት ሁኔታ ላይም ሆኖ የሆነን ውሃ ጠጥቶ አትርፎ ከሆነ ያ የተረፈው ውሃ ነጃሳ ነው የሚባልበት አጋጣሚ የለም፣ ዑለማዎች እንደተስማሙት ማለት ነው። ከነሱ የተወሰኑት አንዳንድ ሁኔታዎችን ለይተው ያወጡ ሰዎች አሉ። ለምሳሌ አንድ ሰው ሙስሊም ሆኖ ወይም ደግሞ ሙስሊም ያልሆነ አካል ሆኖ ኸምር ጠጥቶ ከሆነ ኸምር ከጠጣ በኋላ የሆነን ውሃ አንስቶ በዛ ኸምር ላይ ውሃ ጠጥቶ ከሱ ከጠጣ ውሃ የሚተርፍ ከሆነ ያቺ ውሃ ነጃሳ ትሆናለች ያሉ ሰዎች፣ ያ ቀውልም ضعيف ነው። ያ አይደለም፣ አንድ ሰው በአፉ ውስጥ ደም ኖሮት መሰለን ደሙ አፉ ቆስሎ ሊሆን ይችላል፣ ወይም ደግሞ ጥርሱ ተነቅሎ ሊሆን ይችላል። ያንን ውሃ ጠጥቶ ከሆነ ያ ውሃ ተነጅሷል ያሉ ሰዎችም አሉ። على أرجح أقوال أهل العلم የእውቀት ባለቤቶች አብዛኞቹ እንደተስማሙትና ትክክለኛው ቀውል የትኛው ነው? ትክክለኛው መዝሀብ ጣሂር ነው፣ ምንም የሚነጅሰው ነገር የለም ማለት ነው። አንደኛ ነቢዩ ዓለይሂ ሰላቱ ወሰላም ኢማም ሙስሊም ረሕመቱላሂ ተዓላ ዓለይሂ በዘገቡት ሐዲስ ውስጥ አቡ ሁረይራ ረዲየላሁ ዐንሁ ከሳቸው ጋር በመንገድ ላይ ሲገናኙ ጀናብተኛ ነበር እና ፈንሰለኽቱ ይላል፣ ቀስ እያልኩ በቀስታ ሳላስነቃ አመለጥኩ ይላል። ነቢዩ ዓለይሂ ሰላቱ ወሰላም አጡት። በኋላ ላይ ሲመጣ የት ነበር? ያ ረሱላላህ ኢኒ ኩንቱ ጁኑበን፣ እኔ ጀናብተኛ ነበርኩ። ፈከሪህቱ አን ኡጃሊሰከ፣ እኔ ከእናንተ ጋር በዚህ አይነት ሁኔታ መቆየትን እኮ ጠልቼ ነው፣ ለዛ ነው ታጥቤ ነው የመጣሁት። ነቢዩ ዓለይሂ ሰላቱ ወሰላም ያሉ ሱብሓነላህ ኢነል ሙእሚነ ላ የንጁስ፣ ሙእሚን ነጃሳ አይሆንም አይነጀስም አሉ ነቢዩ ዓለይሂ ሰላቱ ወሰላም። ይህ ማለት ነጃሳ አይነካውም ማለት አይደለም፣ ነጃሳ አይነካውም፣ ነገር ግን አካሉ ነጃሳ አይደለም ማለት ነው። ጀናብተኛም ሆነ ጀናብተኛ ባይሆንም አካሉ ነጃሳ አይደለም፣ የተነጀሰ አይደለም። እንዲሁም በዚህ ላይ ተጨማሪ ደግሞ ነቢዩ ዓለይሂ ሰላቱ ወሰላም ኢማም ሙስሊም ረሕመቱላሂ ተዓላ ላይ አሁንም በዘገቡት ሐዲስ ውስጥ አኢሻ ረዲየላሁ ዐንሃ ካነት ተሽረቡ ሚነል ኢናኢ ወሂየ ሐኢድ፣ እሷ ሐይድ እያለባት የሆነ ዕቃ ታነሳና ውሃ ያለበት ነው የሆነን እቃ ታነሳና ከዚያ እቃ ውሃዋን ትጠጣለች። ከዚያ እቃ ውሃዋን በምትጠጣ ጊዜ ፈያኹዙሁ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ያንኑ እቃ ይወስዱና ፈየደዑ ፋሁ ዐላ መውዲዕ ፊሃ፣ አፋቸውን እሷ አፏን ባደረገችበትና በጠጣችበት ላይ አድርገው ይጠጡ ነበር ዐለይሂ ሰላቱ ወሰላም። ለእርሷ ያለውን ውዴታ ያለውን ፍቅር የገለጹበት አጋጣሚም ሆኖ እንደ መረጃ ደግሞ ፉቃሃዎች ይሄንን ሐዲስ ከአንድ ሰው የተረፈ ውሃ ሌላኛው ሰው መጠቀም ይችላል ማለት ነው። ነጃሳን ነገር መጠጣት አይቻልም። ስለዚህ አንድ ሰው ጠጥቶት ከሱ የተረፈ ውሃ ሁክሙ ጣሂር ነው፣ ሙጠሂርም ነው። ለራሱም ጠሃራ ነው፣ ሌላውንም ደግሞ የሚያጸዳ ነው ማለት ነው ያለምንም ጥርጥር። ዑለማዎቻችን በዚህ ነገር ላይ ተስማምተዋል። ሌላኛው ደግሞ ወደ እንስሳ ስንመጣ ደግሞ የእንስሳውንም በተወሰነ መልኩ መከፋፈል ወይም ደግሞ ዑለማዎቻችን ረሕመቱላሂ ተዓላ ዐለይሂም ከፋፍለዋል ሁክሙን ማለት ነው። አንደኛ ሐይዋኑ ወይም ደግሞ እንስሳው ኢዛ ካነ ሚማ ዩእከሉ ለሕሙሁ፣ ስጋውን መብላት ከሚፈቀዱ ስጋቸውን መብላት ከሚፈቀዱ እንስሳቶች የሚሆን ከሆነ ሐይዋኑ ዑለማዎች አሁንም በአጠቃላይ እንደተስማሙት ነጃሳ አይሆንም፣ ያንን ነገር መጠቀም ይቻላል። ለምሳሌ በግ ይመጣና ከሆነ ውሃ ይጠጣል። ያንን ውሃ አንስተን ውዱ ማድረግ እንችላለን፣ ነጃሳ ልናስወግድበት እንችላለን ማለት ነው። ሌሎችም ደግሞ ስጋቸው ሐላል የሆኑ እንስሳቶች ያንን ነገር ከተጠቀሙ ያ ነገር አይነጀስም ማለት ነው። ነገር ግን አውሬዎች ከሆኑ የቤት እንስሳዎች ሳይሆን ወይም ደግሞ በተለይ ስጋቸው የማይበሉ እንስሳቶች ከሆኑ እነዚህን እንስሳቶች ዑለማዎች ተለያይተውበታል። ምንም የሚነጅሰው ነገር የለም፣ አፉ ነጃሳ ስላልሆነ አይነጀስም ያሉ ዑለማዎች አሉ። ሌሎችም ደግሞ አይ ይነጀሳል ያሉ ሰዎችም አሉ። ነገር ግን ራጂሁ አሁንም በላጩ ቀውል አይነጀስም የሚል ነው። አንድ ሐይዋን ነጃሳ መሆኑ በቁርአን ወይም ደግሞ በሱና እስካልተረጋገጠ ድረስ ማለት ነው፣ ያ ሐይዋን አፉን በውሃ ውስጥ ወይም በሆነ ውሃ ባለበት እቃ ውስጥ አስገብቶ ጠጥቶ ውሃውን ያተረፈ ውሃ ይነጀሳል የሚል አቋምን መያዝ ተገቢ አይደለም። ስለዚህ አሁንም አንድ እንስሳ ስጋው የሚበላ ቢሆንም የማይበላ ቢሆንም ከሆነ ውሃ መጥቶ ጠጥቶ ከሆነ ያ ውሃ ተነጅሷል ማለት አንችልም። ኢላ ኢን ካነ ከልበን አው ኺንዚራ፣ ውሻ ወይም ደግሞ አሳማ ከሆነ እንጂ ማለት ነው። ይህንን የሚያሳዩን አንዳንድ ሐዲሶች አሉ። ነቢዩ ዓለይሂ ሰላቱ ወሰላም ስለ ድመት ተጠይቀው ነበር። ድመት የጠጣችውን ውሃ እንዴት እናድርግ የሚለውን ጥያቄ በሚጠየቁ ጊዜ ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ኢነሃ ለይሰት ቢነጀሲን፣ እሷ እኮ ነጃሳ አይደለችም። ኢነማ ሂየ ሚነ ጠዋፊነ ዓለይኩም ወጠዋፋት፣ እሷ እኮ በእናንተ ላይ ከሚዞሩ ከእናንተ ጋር ከሚኖሩ በእናንተ ላይ ከሚዞሩ እንስሳቶች ስለሆኑ ምንም ችግር የለውም ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። እንዲሁም ደግሞ በዚህ ላይ ተጨማሪ ማለት ነው ከእንደዚህ አይነት ነገር ራሳችንን መቆጠብ አስቸጋሪ ነው የሚሆነው። ምናልባትም ለምሳሌ በቤት ውስጥ የሚኖሩ በቅሎ አለ፣ መብላት አይፈቀድም። አህያ አለ፣ አህያን መብላት አይፈቀድም በእስልምና ውስጥ። እነዚህ እንስሳቶች የጠጡትን ወይም ከነሱ የተረፈውን ውሃ ነጃሳ ነው ማለት በጣም አስቸጋሪ ነው የሚሆነው። ምክንያቱም እነዚህ እንስሳቶች ቤት ውስጥ የሚኖሩ እንስሳቶች ናቸው። በተለይ ገጠሩ አካባቢ ውሃን ክፍት አድርገው እነሱ የሚተው ከሆነ መጥተው ከዛ ውሃ ይጠጣሉ። ሰዎቹ ደግሞ ያንን ውሃ ይጠቀማሉ። ስለዚህ ለዚያ ሲባል እስልምና ይሄንን አቃሎታል ማለት ነው። ነገር ግን እንዳልነው መስአላው እንስሳቶቹ የውጭ እንስሳቶች ከሆኑ ያ ነገር ከተጠቀሙት እንዴት ነው ይቀየራል ወይስ ምንድን ነው ነጃሳ ነው የሚሆነው ወይስ አይሆንም የሚለው ላይ ዑለማዎች ተለያይተዋል። ሐታ ነጃሳ ይሆናል ያሉ ሰዎችም ከለሩ ከተቀየረ ወይም ጣዕሙ ከተቀየረ ወይም ደግሞ ሽታው ከተቀየረ ነው ያሉት። ያለዚያ ነጃሳ አይሆንም ማለት ነው። ነገር ግን ኢዛ ካነ ሱረ ከልቢን አው ኺንዚር፣ ያ የተረፈው ውሃ ከውሻ ወይም ደግሞ ከአሳማ የተረፈ ከሆነ على أرجح أقوال أهل العلم አሁን አብዛኞቹ ዑለማዎች ረሕመቱላሂ ተዓላ ዐለይሂም እንዳሉት ነጃሳ ነው የሚሆነው። በላጩ ቀውል እሱ ነው። ነቢዩ ዓለይሂ ሰላቱ ወሰላም አቡ ሁረይራ ረዲየላሁ ዐንሁ ባወሩት ሐዲስ ውስጥ ምን አሉ? طهور إناء أحدكم إذا ولغ فيه الكلب أن يغسله سبع مرات أولاهن بالتراب። አንድ ውሻ በሆነ እቃ ውስጥ ማለት ነው ውሃን የቋጠረ፣ ውሃ ያለው እቃ ነው እና የሚባለው፣ እና ውሃን በቋጠረ እቃ ውስጥ አፉን አስገብቶ ከሆነ አሉ ነቢዩ ዓለይሂ ሰላቱ ወሰላም፣ طهور إناء أحدكم ያንደኛችሁን እቃ ማጽዳታችሁ መቼ? إذا ولغ فيه الكلب ውሻ አፉን በዚያ እቃ ውስጥ አስገብቶት ከሆነ أن يغسله سبع مرات ሰባት ጊዜ ማጠቡ ነው፣ አንደኛውን በአፈር አድርጎ አሉ ነቢዩ ዓለይሂ ሰላቱ ወሰላም። እና ውሻ አብዛኞቹ ዑለማዎች እንዳሉት ሌላው አካሉ ነጃሳ ባይሆንም አፉ ነጃሳ ስለሚሆን ማለት ነው፣ እሱ ጠጥቶ ከሆነ ከሱ የተረፈውን መጠቀም አይቻልም። ያ ነገር ይደፋል። ከዚያ በኋላ ሰባት ጊዜ አንዳንድ ትጥበት ደግሞ ሰባተኛውን ወይም አንደኛውን ወይም ደግሞ መካከለኛውን ሁሉንም ይቻላል። በአፈር አፈርን ጨምሮ ማጠብ የግድ ነው የሚሆነው ማለት ነው። እንዲሁም ደግሞ አሳማም ከሆነ፣ ኺንዚር ከሆነ ማለት ነው፣ ኸቢት ስለሆነ፣ እንዲሁም ደግሞ አላህ ስብሓነሁ ወተዓላ ፈኢነሁ ሪጅሱን ስላለ እሱ የጠጣውን ነገር መጠቀም የተፈቀደ አይደለም። አብዛኞቹ ዑለማዎች ረሕመቱላሂ ተዓላ ዐለይሂም እንዳሉት ማለት ነው። በሱረቱል አንዓም 145ኛው ላይ አላህ ስብሓነሁ ወተዓላ ስለሱ ሲናገር ፈኢነሁ ሪጅሱን፣ አንዳንድ ዑለማዎች ሪጅስ የሚለውን ቃል በምንድን ነው የፈቱት? አይ ነጀሱን፣ እሱ ነጅስ ነው ብለው፣ እሱ ነጃሳ ነው። ስለዚህ ነጃሳ እስከሆነ ድረስ የሆነ ውሃ ውስጥ አፉን አስገብቶ ከሆነ ያንን ውሃ ይነጅሰዋልና መጠቀሙ የተፈቀደ አይሆንም ማለት ነው። ውሃው ትንሽ ከሆነ፣ ከሁለት ሁለት በታች ከሆነ ማለት ነው። የዛሬው ትምህርታችን ይህንን ይመስላል። የሰው ልጅ ያተረፈው ወይም የሰው ልጅ ጠጥቶት ያተረፈው ውሃን መጠቀም ይቻላል፣ ነጃሳ አይደለም። ስጋቸው የሚበላ እንስሳቶችም ያለምንም ጥርጥር ማለት ነው ከነሱ የተረፈው ውሃ መጠቀም ይቻላል። እንስሳቶች ሌሎቹ ስጋቸው የማይበሉ እንስሳቶች ከሆኑ ደግሞ በተለይ በተለይ በቤት ውስጥ የሚኖሩ የቤት እንስሳዎች ከሆኑ ያንን ነገር መጠቀሙ የተፈቀደ ነው፣ ይቻላል። ዑለማዎች በሰፊው የተለያዩበት ውጭ የሚኖሩ ሌሎች እንስሳቶች ናቸው። እነሱም ነጃሳነታቸው እስካልተረጋገጠ ድረስ፣ በተለይ በተለይ ደግሞ ያንን ውሃ በመጠቀማቸው የውሃው ከለሩ ወይም ጣዕሙ ወይም ሽታው እስካልተቀየረ ድረስ መጠቀሙ ይቻላል። ምናልባት ያንን ውሃ የጠጣው ሐይዋን እንስሳ ማለት ነው ውሻ ከሆነ ወይም ደግሞ አሳማ ከሆነ ያንን መጠቀም አይቻልም የሚል ነው። هذا وصلى الله وسلم وبارك وأنعم على نبينا محمد وعلى آله وصحبه أجمعين، والسلام عليكم ورحمة الله وبركاته.
قال رسول الله صلى الله عليه وسلم: من يرد الله به خيرا يفقهه في الدين። አላህ ኸይርን ያሻለትን ሰው ዲኑን ያስተምረዋል ብለዋል ነቢዩ ዓለይሂ ሰላቱ ወሰላም።
التيسير